ፖሊቴክኒክ ኮሌጆች ወይንም የትምህርት ስልጠና ተቋማት የስራ እድልን ከመፍጠርና ስራ አጥነትን ከመቀነስ አኳያ ትልቅ የሚባል አስተዋጽኦ አላቸው። በተለይም በእነዚህ ኮሌጆች ውስጥ የተለያዩ ሙያዊ ስልጠናዎች የሚሰጡ ሲሆን፣ እነዚህ የሚሰጡ ስልጠናዎችም በተግባር የተደገፉ ሲሆን ደግሞ ለውጤታማነት የሚያበረክቱት አስተዋጽኦ ከፍተኛ ነው። ዛሬ በዚህ ሀሳብ ዙሪያ ቅኝት የምናደርገው በአቃቂ ፖሊቴክኒክ ኮሌጅ ውስጥ ነው።
የ animal health department ተማሪ ነኝ። ይህን field በመምረጤ በጣም ደስተኛ ነኝ። ምክንያቱም በ department ኡ ላይ future አሁን ላይ ብቻ ሳይሆን ለ future ራሱ መስራት የሚችልበት ነው። Individual ም በ group መስራት የሚቻልበት ነው። እናም ደግሞ በጣም ደስ ብሎ የምማርበት ትምህርት ነው። Theory ውን ተምረን በ practical ስናይ በጣም አሪፍ ነገር ነው። ምክንያቱም አሁን race training በ YouTube ማየት እንችላለን። ግን እዚህ አሁን race training እያደረግነው አንድን animal ወስደን ለምሳሌ cattle ላይ የምንሰራ ከሆነ እነሱ እያሳዩን በገመድ እንዲህ እንዲህ ነው ተብሎ እሱን ነው ለራሳችን ሰራ። የዛን time ደግሞ በደንብ ከ animal ኦቹ ጋር more relationship እንዲኖረን ያደርገናል። ፍራቻ የሚባል ነገርም እንትን ሊንብን አይችልም ማለት ነው። እንደ ሰው አይደለም። Animal ሲባል በጣም እንትን ነው፣ ከ force አላቸው፣ በጣም ጉልበትም ስላላቸው ከሰዎች አንጻር የነሱ በጣም ይከብዳል። So በደንብ careless ሆነን ሳይሆን በደንብ መስራት እንዲኖርብን አድርጎ ነው የሚያስተምሩ ማለት ነው።
በአቃቂ ፖሊቴክኒክ ኮሌጆች ውስጥ በርካታ የስልጠና ዘርፎች የሚሰጡ ሲሆን፣ በተለይም ደግሞ በከተማ ግብርና ላይ የሚሰጡት ስልጠናዎች ከ theory ወይንም ደግሞ ከትምህርቱ ጎን ለጎን ለሰልጣኞች ስልጠናቸውን በተግባር የተደገፈ እንዲሆን ተደርጎላቸዋል። ይህ መሆኑ ደግሞ ስልጠናቸውን አጠናቀው የራሳቸውን ስራ ፈጥረው ለሚሰሩት ከፍተኛ የሞራል ስንቅ እንዲኖራቸው ከማድረግ አንጻር ሚናው የጎላ ነው።
እዚህ ሳይንስም expand ወይም የሚስፋፋ ክህሎትም የሚወጣ ከዚህ ስለሆነ ተደራሽነቱ እንዴት ነው እንዳልኳችሁ፣ አሁን በተለይ በ short term ዙሪያ ሰልጣኞች ከተለያየ ቦታ ሲመጡ ምንድን ነው እዚህ ይመጣሉ። ተደራጅተው ከሰለጠኑ በኋላ፣ theory ውንም ተግባሩንም ከሰለጠኑ በኋላ ወዴት ነው የሚሄዱ? ወጥቶ ይደራጃሉ ማለት ነው። ሲደራጁ እንግዲህ በየተለያየ ክፍለ ከተማ፣ በተለያየ ወረዳ ውስጥ ተደራጅቶ እነሱም በኢንተርፕራይዝ ተደራጅቶ ነው የሚሰሩ ማለት ነው። እንግዲህ ከዚህ የሚያገኙትን ትምህርትና ተሞክሮ ወደ ራሳቸው ወስዶ እዛ ተደራጅተው ሲሰሩ እነሱንም የራሳቸው role ይወጣሉ ማለት ነው። ስለዚህ መነሻው የት ነው ማለት ነው? ኮሌጁ ማለት ነው። ከዚህ እውቀት ያገኛሉ፣ ከዚህ ሳይንሱን ይማራሉ። ከዛ በኋላ እነሱ ተደራጅተው ሲሰሩ ጥሩ ሁኔታ ላይ ያሉት ኢንተርፕራይዞች ስላሉ ከፍተኛ role አለው ማለት ነው ኮሌጁ። ለምን ከዚህ ነው መነሻ እውቀቱ። ተደራጅቶ ሲመጡ normally የተለያየ ሙያ ላይ የተሰማሩ ሰዎች ሊሆን ይችላሉ፣ ስራ አጥ ሰዎች ሊሆን ይችላሉ። ግን ወጥቶ እነሱ ተደራጅቶ እዛ ባሉበት ስፍራ ላይ ደግሞ የራሳቸው ሚና ከተማ ግብርናን ለማስፋፋት የራሳቸው ሚና ስለሚጫወቱ ከኛ ነው ማለት ነው source ኡ። ስለዚህ ከዛ ወጥቶ እነሱም እዛ ይሄዳሉ። እኛም የተለያዩ ተሞክሮዎች እናስፋፋለን። ኢንተርፕራይዞች ሲቋቋሙ ወይ ከዚህ ወጥቶ ሲደራጁ እዛም ክትትል እናደርግላቸዋለን። ከዚህ ክትትል ስናደርግ እንግዲህ እነሱም የራሳቸው role ስፍራቸው ላይ ስላለ በጣም ጥሩ ውጤት ላይ እንዳለ ያሳያል ማለት ነው።
ከግብርና ስራ ዘርፎች ውስጥ አንዱ እንግዲህ የዶሮ እርባታ ነው። ይሄ የዶሮ እርባታ እንግዲህ ስልጠና ስንሰጥ በኮሌጅ ውስጥ የመጀመሪያው እንግዲህ ሁለት ስልጠናዎች እንሰጣለን፣ በመደበኛና በአጫጭር ሰልጣኞች ማለት ነው። እነዚህም በምንሰጥበት ሰዓት እዚህ ጋር እንግዲህ እንደምትመለከቱት የዶሮ እርባታ በብዛት ከ800 በላይ ዶሮዎች አሉን። እነዚህን ዶሮዎች ያስገባንበት ዋናው ዓላማ ምንድን ነው? በአጫጭርም ሆነ በመደበኛ ሰልጣኞች በሚመጡበት ሰዓት confidence ተሰምቷቸው ወጥተው በተግባር ሰርተው እንዲለወጡ ለማድረግ ነው። ስለዚህ ከዛ በተጨማሪ ለኮሌጁም እንደውም DAC ከመሆኑ አንጻር ከተለያዩ ኮሌጆች፣ እዚሁ አዲስ አበባ ውስጥ ካሉ ኮሌጆች መጥተው corporate training የሚወስዱበት ነው አንዱ የዶሮ እርባታ ማለት ነው። እንዲሁም በተጨማሪ አሁን ላይ high school ላይ እየተሰጠ ባለው ነባራዊ ሁኔታ ከ high school ም መጥተው corporate training ይወስዳሉ። እንዲሁም ተሞክሮ እየወሰዱ ራሳቸውን ለመለወጥ ተሞክሮ እየወሰዱበት ያለ ነው ማለት ነው። እዚህ ጋር በስፋት የምትመለከቷቸው እንግዲህ እነዚህ ዶሮች Lohmann breed ይባላሉ። በእንቁላል ምርታቸው የታወቁ ዝርያዎች ናቸው። አብዛኛውን ጊዜ በቃ አሁን የጠቀስኩት መጀመሪያ ላይ corporate training መጥተው በሙሉ ኮሌጆች የሚወስዱት እዚህ ነው። እዚህ ይወስዱበታል። ከዛ training ስንሰጣቸው ከዚህ ምርቱ ምን ያህል ነው የሚለውን ነገር በ document አለ፣ በ document ም ሲሰራጭ ያሉ እንግዲህ ከማሰልጠን ባሻገርም ለኮሌጁ አንደኛ የእንቁላል ምርቱን ለውስጥ ገቢ እንጠቀማለን። ያ ማለት fair በሆነ cost ኡን በሸፈነ መልኩ ለነሱ ለዶሮቹ እንቁላሉን ለማምረት የሚወጣውን ወጪ cover በማድረግ ትርፍ ሳይታሰብ ማለት ነው ለኮሌጁ ሰራተኞች ይወስዳሉ ማለት ነው። ማሳያ ነው ማለት ነው። ይሄ ማለት ምንድን ነው? ለምንሰጣቸው ስልጠናዎች አሁን ላልኩ ለመደበኛና ለአጫጭር ሰልጣኞች ለምንሰጣቸው confidence ነው። ስለዚህ ምርቱ አለ።
ስልጠናውም አለ። ያ ምርት ደግሞ እንዴት ይጠቀሙታል የሚለውን ነገር በተግባር እናሳያቸዋለን ማለት ነው። ይህም በተግባር አዩ ማለት በራሴ ልንቀሳቀስ የሚል ሰው ካለ፣ አቅሙ ካለው ተንቀሳቅሶ መስራት ያስችላል ማለት ነው። ስለዚህ ይህንም በኮሌጁ በተግባር ያሳየበትና በተግባር ብቻም ወደ ለውጥም የገባበት ነው ማለት ነው።
ስልጠና ተቋም ስለሆነ ኮሌጁ መጀመሪያው purpose ኡ ምንድነው? ስልጠና ነው። ስልጠና መሰረት ያደረገ ነው ማለት ነው። ስልጠና ስንል ሶስት አይነት ነው እያካሄድን ያለ ነው ማለት ነው። በስልጠና ዘርፍ አንድ በመደበኛ የሚማሩ ተማሪዎች አሉ። መደበኛዎቹ ትምህርት theoretically ወይ እዛ በክፍል ውስጥ በመማሩ በተጨማሪ ደግሞ በተግባር እዚህ መጥቶ practice ወይ የሚለማመዱበት፣ የከብቶቹን ዝርያ የሚለዩበት፣ management system ወይ ደግሞ እንክብካቤን የሚለዩበት ነው። ስለዚህ እንደ ወርክሾፕ ነው የምንጠቀመው ማለት ነው ለመደበኛ። ለምን እነዚህ አሁን የምታዩቸው ዝርያዎቹ Holstein Friesian ወይ የሆላንድ ዝርያ ናቸው። ስለዚህ የውጭ ዝርያ አይደለም፣ ከውጭ ዝርያ የተለዩ ስለሆነ ተማሪዎቹ ለትምህርት ገበታቸው ሲመጡ በተለይ ይሄ ዝርያ መለየት ላይ የሚጠቀሙ ወይ ይለያሉ ማለት ነው። እነዚህ አዲስ ስለሆኑ ማለት ነው። ስለዚህ እንደ ወርክሾፕ ነው ማለት ነው የምንጠቀመው ለመደበኛ። ሌላ አጫጭር ስልጠና ነው። አጫጭር ስልጠና እንግዲህ እንደሚታወቀው አቃቂ ፖሊቴክኒክ ብዙ አጫጭር ስልጠና ይሰጣል። ስለዚህ ከአዲስ አበባም ከአዲስ አበባ ዙሪያም የሚመጡ ብዙ ሰልጣኞች አሉ ማለት ነው። ተደራጅቶ በግላቸው ተደራጅቶ፣ በጥቃቅንና አነስተኛ ተደራጅቶ ወይ በኖ ደግሞ በልማት ተነሺ ዘርፍ ተደራጅቶ ሲመጡ እዚህ እነሱም የ theoretically ወይ class ውስጥ የሚሰለጥኑ አሉ። ከሰለጠኑ በኋላ ደግሞ ወደዚህ ይመጣሉ ማለት ነው። Practically ወይ የተግባሩን እዚህ ይለያሉ ማለት ነው፣ ወይ ይሰለጥናሉ ማለት ነው። ስለዚህ የ class ወይ የክፍል ውስጥ ስልጠናና የተግባር ስልጠና ስላለ ለተግባር ስልጠናው ወደዚህ ነው የምናመጣቸው ማለት ነው። ስለዚህ አንዱ እሱ ነው፣ ሁለተኛ እሱ ነው ማለት ነው። ሶስተኛ ደግሞ ኢንተርፕራይዞች አሉን። ኢንተርፕራይዞች፣ የተለያዩ ኢንተርፕራይዞች እዚህ ሰልጥኖ ውጭ የተደራጁ ኢንተርፕራይዞች መጥቶ እዚህ ምን ያደርጋሉ ማለት ነው? የተግባር ስልጠና ወይ ደግሞ እዛ የሚሰሩትን more expand ለማድረግ ወይ ለማሻሻል እኛ ጋር ስልጠና ይወስዳሉ። እኛም ወጥተን እንደግፋቸዋለን። ከተደገፉ በኋላ ደግሞ እዚህ የሚሰራ ሳይንሳዊው ምን ይመስላል የሚለውን ምንድነው ወደዚህ መጥቶ ነው ተግባሩን የሚያዩ፣ more skill ኣቸውን ወይ እውቀታቸውን ክህሎታቸውን የሚያዳብሩ ማለት ነው።
አሁን በተለይ በወተት እርባታ እዚሁ ቱሉ ዲምቱ እኛ ሸገር ሲቲ ላይ አሁን የተከፈለው ሸገር ሲቲ ላይ አሁን በእኛው ስልጠና ወስዶ በወተት እርባታ በተሻለ ሁኔታ እየተንቀሳቀሱ አሉ። በዚሁ ልክ ደግሞ እዚህ አሁን አቃቂ ወንዝ ላይ ያሉት በእኛ አሰልጣኞች የሚደገፉ ናቸው። ኢንተርፕራይዞች አሁን ችግኝ የሚያፈሉት ማለት ነው። እዚሁ ስልጠና ወስዶ እዚሁ COC ተመዝኖ ብቁ ሆኖ ወጥቶ በአቃቂ ወንዝ ላይ በተለይ በንብ ማነብም እንዲሁም ከኛ ስልጠና ወስዶ በጥሩ እንቅስቃሴ ላይ ያሉ ኢንተርፕራይዞች አሉ ማለት ነው። በተጨማሪ ደግሞ አሁን ከኮሪደር ልማት አንጻር እኛ ጋር በዚህ ከ2 ወር በፊት ወደ 2200 የሚሆኑ በገጸ ምድር ማስዋብ እዚሁ ነው ስልጠና የወሰዱት ማለት ነው። ይሄንን ከገጸ ምድር አንጻር እዚሁ practically ያለንን የጓሮ ምርት፣ የጓሮ አትክልት ምርት በማሳየት ጥሩ የተሻለ ደረጃ ላይ ያሉት ናቸው ማለት ነው። አሁን ተደራጅቶ ወደ ስራ እየገቡ ያሉበት ሁኔታ ነው ያለው።
አንደኛ አሁን ያስቸገሩ ነገሮች ወጣ ብለን በምንመለከትበት ሰዓት ያው ኢንዱስትሪ extension እንደግፋለን። አንዳንዶቹ ሙያውን በደንብ ሳያውቁ ይገቡና ለጥያቄ ይዳርጋቸዋል። ስለዚህ agriculture ላይ መጀመሪያ ሳይንስ ስለሆነ made ሳይሆን how to operate ነው agriculture ላይ። ስለዚህ እዛ ስንሄድ የሚያጋጥሙ ችግሮች አሉ። እነዛን ነገሮች ግን እዛ ጋር ሲደራጁ እዚህ መጥተው በደንብ አድርገው ሙያውን ለ introduction የሚሆን ነገር ማወቅ አለባቸው። ለምሳሌ አሁን ምንም ሳያውቁ ጀምረው risk ላይ ሲወድቁ risk ላይ ወደቅን ይሉናል። ስለዚህ እንደዚህ እንደዚህ ያሉ ነገሮች ሲሆን ሙያውን ታውቁ ነበረ ሲባል የለም፣ ዜሮ ነው። ስለዚህ እሱ ከመሆኑ በፊት risk ላይ ማህበረሰቡ ከመውደቅ ወደ ኮሌጅ መጥቶ ቀኑ አሁን ለምሳሌ 20 30 ቀን ሊፈጅ ይችላል። ነገር ግን አጠር ያለ ለነሱ ስራ የሚያስጀምር ስልጠና ተዘጋጅቶ መሰጠት አለበት። ለምሳሌ አንድ ዶሮ ምን ያህል ትመገባለች የሚለውን ሳያቅ ቢገባ ወይ Over feeding ያደርጋታል ወይ under feeding ሊያደርጋት ይችላል። በዛን ሰዓት risk ያለው ማለት ነው። ስለዚህ ዶሮ ይሄ ነው የምትመገበው ብዬ ብነግረው already ምገባ ላይ እሱ አይቸገርም። እንደነዚህ ያሉትን ነገሮች ወደ ኮሌጅ መጥተው እየወሰዱ ወደ ስራው ቢገቡ it's perfect ሊሆን ይችላል። ስለዚህ እዚህ agriculture ላይ ሲሰሩ አንዴ ቆርጠህ 10 ጊዜ ቆርጠህ አንድ ጊዜ አለከው ሳይንስ ነው። ሳይንሱ የሚልህን መከተል መከተል ነው። ሰባት ነገሮች አሉ agriculture ላይ ስንሰራ feeding፣ place፣ breeding፣ feeding፣ management የሚባሉትን ነገሮች የመጀመሪያው ሲገቡ እነዚህን ካላወቁ አንድ ሰው ሊሰሩ አይችልም። እና እነዚህን ነገሮች መጥተው ኮሌጅ ላይ በነፃ ነው፣ ክፍያ የሚከፈልበት ነገር አይደለም። በነፃ መጥተው ተገልግለው ሄደው መስራት ይችላሉ የሚለውን ነገር ማስተላለፍ እፈልጋለሁ ማለት ነው።
በዋናነት እኛ ጋር እንደምታዩት የሌለ የግብርና ስራ አይነት የለም። ንብን ብትወስዱ ከንብ ማነብ አንጻር እኛ ከሌሎች በተሻለ ሁኔታ አሁን ታዩታላችሁ፣ ፋርሙ በተሻለ ሁኔታ ተደራጅቶ ያለበት ሁኔታ ነው ያለው ማለት ነው። ይሄ አሁን ግብርና ምርት በዋናነት ተመጋጋቢ ነው። አሁን ሌሎች ከኛ መውሰድ ያለባቸው አሁን ለምሳሌ የእንስሳት ተረፈ ምርት ለምን እንጠቀማለን? ለዚህ ለጓሮ አትክልት እንጠቀማለን ማለት ነው። In the future ለምሳሌ የዶሮ ኩስ ለአሳ ማርባት መጠቀም እንችላለን ማለት ነው። በሰፊ አሁን ያገኘን መሬት ስላለ በሰፊ የአሳ ማርባትንም በተጓዳኝ ለመስራት እቅድ አለ ማለት ነው። ስለዚህ ከኛ ልምድ መውሰድ ያለባቸው በተለይ አሁን በጓሮ አትክልቱ ዙሪያ ወደ 400 የሚሆኑ የተለያዩ ዝርያዎች አሉ ማለት ነው፣ እዚህ ቡናን ጨምሮ ማለት ነው። ይሄ አንድም የአካባቢውን ስነ ምህዳር ከመጠበቅ አንጻር በጣም ጉልህ አስተዋጽኦ አለው ማለት ነው። አሁን ይሄ ኮሌጅ ስትገቡ ከውጪ እንዳማረ ሁሉ ውስጥም ስትገቡ ያማረ ነገር አለው ማለት። ይሄን ያማረ ያደረገ ምንድነው? የዚህ የጓሮ አትክልቱ ገጽታ ነው ማለት ነው። ከገጽታም አልፎ ለምግብነት እንጠቀማለን ማለት ነው። በተለይ አሁን ለእንስሳት ምግብነት የሚውሉ ብዙ አሉ ማለት ነው እዚህ ውስጥ። ስለዚህ ይሄ እንደ አንድ ተሞክሮ ነው መታየት ያለበት። ሌላው አሁን በተለይ በክረምቱ መርሃ ግብር ምን አለ? በቆሎ ምርት አለ። ቅድም ያያችሁት የ silage preparation ወይም ደግሞ የእንስሳት መኖ ማዘጋጀቱ የበቆሎ አገዳ ተረፈ ምርትን ወደ የተቀየር ነው ወደ ምግብነት ቀየር ነው ማለት ነው። ይሄ እንደ አንድ ተሞክሮ ነው መወሰድ ያለበት ማለት ነው። እኛው ጋር ባለን resource እንስሳቶቻችንን እየመገበን እዚሁ ምርትም ደግሞ እያመረተን ቢያንስ አሁን ይሄ elephant grass ኡ በ3 ወር ሁለት ጊዜ harvest እናደርጋለን ማለት ነው ለላሞች። ስለዚህ ላሞችም ይሄንን green fodder ወይም ደግሞ ይሄን አረንጓዴ ነገሩን ሲያገኙ የወተት ምርት የመጨመሩ ሁኔታ ይኖራል።
እርባታ ጣቢያ ሲቋቋም 60% cost የሚሸፍነው ወይ ወጪ የሚሸፍነው የመኖ ወጪ ነው ማለት ነው። ስለዚህ የመኖ ወጪን እኛም ሌሎችም ኢንተርፕራይዞችም ተሞክሮ እንዲሆን ወይ ሌላ እንስሳት አርቢዎች ተሞክሮ እንዲሆንላቸው ምንድን ነው በግዢ ብቻ የሚሸፈን አይደለም መኖ ማለት ነው። አንድ እንስሳት አርቢ በግዢ ወይ የፋብሪካ መኖ ብቻ መግዛት የእንስሳቱን ፍላጎት satisfy ሊያደርግ አይችልም። ወጪውም cost ኡም high ነው ማለት ነው። ስለዚህ አሁን እኛ እያደረግን ያለነው ምንድነው፣ ግቢያችን ውስጥ የምታዩት አሁን green የሆነ elephant grass ወይ ዝሆኔ የሚባል ሳር አለ። እሱን በስፋት እዚህ ውስጥ ተክለናል ማለት ነው። የሚተከል ነው፣ እንደ ሸንኮራ አይነት ነገር ነው፣ ይተከላል። ከዛ ራሱ ይሰፋል፣ ይበዛል። በጣም ጠቃሚ ነው ማለት ነው። ብዙ ሀገሮች የተጠቀሙበት፣ በተለይ የኢትዮጵያ ጎረቤት የሆነችው ኬንያ እየተጠቀመች ነው። እና ወተት ምርት ላይ በጣም ከፍተኛ ለውጥ ያለው እንትንን ድርቅን የሚቋቋም ሳር ነውና እሱን እየተጠቀምን feed cost ን ወይ የመኖን ወጪን minimize እያደረግን ነው፣ እየቀነስን ነው ማለት ነው። ሌላ አሁን ያዩዋችሁት ይሄ ገፈራ የሚባል ሰርተናል እኛ። ገፈራ ወይ silage የሚባል መኖ አለ። እሱ ምንድን ነው? በተለይ ወደ ጸደይ አካባቢ አረንጓዴ ቅጠላ ቅጠሎች፣ ሳሮች፣ የበቆሎ ተረፈ ምርት ሊሆን ይችላል። እነዚህ አረንጓዴ ቅጠላ ቅጠሎች ሲኖሩ ምን ይደረጋል? እሱ ይቆረጣል።
ከተቆረጠ በኋላ ምን ይደረጋል? እንትን ይዘጋጃል፣ ገንዳ ይዘጋጅለታል። እሱ ይዘጋጅና እዛ ውስጥ ምንድን ነው አሁን አረንጓዴ ቅጠላ ቅጠሎች ለጊዜው ይቆያሉ። ከዛ በኋላ ይደርቃሉ ማለት ነው። ሳንጠቀም ይቀራሉ ማለት ነው። ስለዚህ በቂ ምርት ካለ ምን ቆርጠ ነው chop እናደርጋለን ወይ እንቀረጥፈዋለን። ከዛ አየሩን እናስወጣለን ማለት ነው። በደንብ አየሩን ካስወጣን በኋላ የተዘጋጀው ገንዳ ውስጥ መሬት ውስጥም ሊሆን ይችላል፣ ከመሬት በላይም ሊሆን ይችላል፣ በፕላስቲክም ተሸፍኖ ሊዘጋጅ ይችላል ማለት ነው። እዛ ውስጥ ምን ይደረጋል? ይሸፈናል። ከተቀረጠፈ በኋላ አየሩ እንዲወጣ ይደረጋል። ከዛ በጣም compact ከተደረገ በኋላ ይሸፈናል ማለት ነው። ይቀበራል። ለ20 ቀን ይቆያል ማለት ነው። ከ21 ቀን በኋላ ምንድን ነው ለከብቶቹ አሁን እንዳያችሁት አውጥተን መስጠት እንችላለን። ስናዘጋጅ ግን ምንድን ነው molasses የስኳር ፋብሪካ ተረፈ ምርት ካለ እሱን መጠቀም ይቻላል ማለት ነው። ምንድነው እሱ ጣፋጭነቱን እንዲጨምር ያደርጋል። ሌላ ደግሞ fermentation ቶሎ እንዲብላላ ያደርጋል ማለት ነው። Fermentation እንዲሆነው ያደርጋል። ጣፋጭ እንዲሆነው ተፈላጊ እንዲሆን ያደርጋል ማለት ነው። ለላሞቹ ጨውም እንጠቀማለን። So እነዚህን ተጠቅመን ያን ደርቆ የሚበላሸውን አረንጓዴ ቅጠላ ቅጠል የበቆሎም የተለያዩ አዝርቶችም ሊሆን ይችላል። እነሱን ተጠቅመን በቀላሉ ያንን silage ወይ ገፈራ አዘጋጅተን ለላሞቻችን ልንጠቀም እንችላለን። ስንጠቀም እንዳያችሁት በዚህ በአረንጓዴ በዚህ ሆነ ወይ በደረቁም እነዚህ በዚህ ሳር ጋርም ቀላቅለ ነው እንሰጣለን ማለት ነው ለላሞቹ። So ላሞቹ በጣም ይፈልጋሉ፣ ይበላሉ። ወተት ምርት ላይ ደግሞ በጣም ለውጥ አለው ወይ የወተት ምርትን ስለሚቀይር እነዚህን ኢንተርፕራይዞቹም መጠቀም ይቻላል ወይ የግብርና የእርባታ ላይ የተሰማሩ ሰዎች ይሄንን ተጠቅሞ የመኖ ወጪን በቀላሉ መቀነስ ይችላሉ። ሳሩንም ተክሎ የመኖን ወጪ በቀላሉ ቀንሶ ምርታቸውን ደግሞ ወይ የሚያገኙትን ትርፍ ማሳደግ ይችላሉ የሚል ሀሳብ አለኝ።
ከተማ ግብርና አንዱ በኮሌጅ ውስጥ የምንሰጠው የስልጠና ዘርፍ ነው። በዋናነትም ትኩረት አድርገን እዛ ላይ እየሰራን ያለንበት ሁኔታ ነው ያለ። ስለዚህ በተለይ ከተማ ግብርና አንዱ ከሀገራችን አንጻር የልማት initiative ውስጥ ከተሰጡት ውስጥ የምናሰለጥናቸው ሙያዎችም አሉ። ከስልጠና ጋር በማያያዝ ትኩረት አድርገን ለሌላውም ተሞክሮ በሚሆን አግባብ እየሰራን ወይም የጀመርንበት ሁኔታ ነው ያለው ማለት ነው። ስለዚህ ቅድም ያያችሁት ነገር ያው የተጀመሩ ስራዎች ናቸው። በተሻለ መልኩ ደግሞ በዚህ area ላይ ለሌሎች ተሞክሮ በሚሆን ሞዴል በሚሆን አግባብ ትኩረት አድርገን እየሰራን ያለንበት ሁኔታ ነው ያለው። ስለዚህ እነዚህ የልማት ትሩፋት የምንላቸው ከንብ ማነብ ጀምሮ የጓሮ አትክልት አለ፣ ማድለብ አለ፣ የወተት ላሞች፣ እንቁላል እና እነዚህ ላይ ትኩረት አድርገን እየሰራን ያለንበት ሁኔታ አለ። ቀጣይም እያስፋፋን የምንገኝበት ሁኔታ ነው ያለው ማለት ነው።